ምዕራባውያኑ የመከላከያን ድል ሊያጥፍ የሚችል አደገኛ ዘመቻን ጀምረዋል ተብሏል። ይህም መከላከያ ወደ መቀሌ መቅረቡን ተከትሎ ምዕራባውያኑ የኢትዮጵያ መንግስትን ሊያሽመደምዱ ይችላሉ የተባለላቸውን እርምጃዎችን ለመውሰድ እየተዘጋጁ እንዳሉ መረጃዎች ይጠቁማሉ። ሳማንታ ፓወርን ጨምሮ የአሜሪካና የአውሮፓ ህብረት ባለስልጣናትን ያካተተ አዲስ ዘመቻን መጀመራቸው ይነሳል። ይሄ ከዩጎዝላቪያ እስከ ሶሪያ፣ ከኢራቅ እስከ ሊቢያ ያሉ ሀገራትን ያፈረሰን ዘመቻን በኢትዮጵያ ለመድገም እየተደገመ ያለውም ዘመቻም ለመተግበርም እየተሞከረ ነው። ምዕራባውያን በኢትዮጵያ ከዚህ በፊት በሌሎች ሀገራት ላይ ያከናወኑትን ተመሳሳዩን ለማድረግ ረዥም ርቀት እየተጓዙ እንዳሉም ይጠቆማል። በተለይም የእርዳታ ድርጅቶች፣ ተንታኞች፣ ሚዲያዎችና ፖለቲከኞች በኢትዮጵያ ላይ የጋራ ትርክትን አበጅተው ሀገሪቱ ላይ ዘመቻ ከተነሱ ሰነባብተዋል። መከላከያ ወደ መቀሌ በዘመተ ጊዜ ያደረጉትም ይህንኑ እንደነበር የፖለቲካ ተንታኞች ያስረዳሉ። ሳማንታ ፓወርና የአውሮፓ ህብረት አጋሮችንም የኢትዮጵያ መንግስትን ከስሩ መንግሎ ለመጣል በብዙ አስበዋል ይባልላቸዋል፣ በብዙም ደክመዋል ይላሉ። ከዓመታት በፊት ደርግን ጥለው ህወሓትን ወደ ስልጣን ለማምጣት የተጠቀሙበትንም ዘዴ ዛሬም በድጋሚ ሊደግሙት እየታተሩም እንዳሉ መረጃዎች ይጠቁማሉ። ይህንን ተልዕኮ ደግሞ ዩኤስኤድ እና የአውሮፓ የውጭ ጉዳይ ግንኙነት ፖሊሲ በኩል ጉዳይ ለማስፈጸም እየተጉ እንዳሉ በርካታ የፖለቲካ ዘርፍ አጥኚዎች ጠቁመዋል። ለዚህም ክስ እንዲያመች ደግሞ በዩጎዝላቪያ እና ቦስኒያ የተጠቀሙትን የጄኖሳይድ ወይም የዘር ማጥፋት ታክቲክን ለመጠቀም ሰነዶችን በማዘጋጀት ላይ እንዳሉም ይነገራል። በዚህም ሆነ በዚያ የኢትዮጵያ መንግስት በጄኖሳይድ በመክሰስ የጸጥታው ምክር ቤትም ወደ ኢትዮጵያ እንዲገባ በማድረግ ጦርነቱን በመቋጨት ላይ ግብ አድርገዋል። በዚህም የሽግግር መንግስት የሚያቋቁሙ ሲሆን ህወሓትን የበላይ በማድረግ በአራት ኪሎ ቤተ መንግስት እንደፈለጉት የሚዘውሩትን መንግስት መመስረት ግብ አድርገው ተነስተዋል። ከሰሞኑም ሳማንታ ፓወር፣ የጆሴፍ ቦሬል እና የሴናተር ቦብ ሜንዴዝ በጋራ የከፈቱትም ዘመቻ ምንጩ ሰብአዊነት ሳይሆን ግቡ የአራት ኪሎን ቤተ መንግስት ፍለጋ ነው ሲሉ ጉዳዩን በቅርበት የሚከታተሉት የፖለቲካ ተንታኞች ይገልጻሉ። በተለይም የሴናተር ቦብ ሜንዴዝ ማስፈራሪያና ዛቻ ምዕራባውያኑ ከህወሓት ጋር ምን ያህል እንደወገኑ የሚያሳይና ጠቋሚም እንደሆነ እየተነገረ ይገኛል። በዚህም ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡም የማስጠንቀቂያቸውም ጉዳይ መከላከያ ሽራሮን ሽሬን ጨምሮ ወደ መቀሌ መቃረቡን ተከትሎ ነው እንጂማ ጦርነቱ ጠል ቢሆኑ ኖሮ ህወሓት በቅርቡ ወደ ወልዲያ እየተጠጋ ጊዜ ይህንን ማለት ይችሉ ነበር ሲሉም በርካቶች ቅሬታቸውን ሲገልጹ ተስተውሏል። ነገሩን አስገራሚ የሚያደርገው የአሜሪካ የውጭ ጉዳይ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱም ጥሰቶች ተጠያቂ እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ህግ ሴኔቱ እንዲያሳልፈው ገፋለሁ ማለታቸው ነው። ሴናተሩ የጠቀሱትም የአሜሪካው ሴኔት በኢትዮጵያ ሰላምና ዲሞክራሲን ለማበረታታት ወይም Ethiopia Peace and Democracy Promotion Act of 2021 በሚል ያወጣውን S 3199 የተባለውን ረቂቅ ህግን ነው። ሴናተሩ ህጉ ጦርነቱን ለማስቆም የሚደረገውን ጥረት የሚያስተጓጉሉ እንዲሁም በኢትዮጵያ ውስጥ ተፋላሚ ለሆኑ ወገኖች የጦር መሳሪያ አቅርቦት በሚያደርጉ አካላት ላይ የቅጣት እርምጃ የሚወስድ ነው ብለዋል። ለመሆኑ እርዳታ ሰጪዎች ግን እንዴት ነው የሚሰሩት? ፖለቲካውንስ እንዴት ይቀምሩታል? የሚለው ጥያቄም የብዙሃኑ ነው። እርዳታ ሰጪዎች የተጎጂዎችን ሰው ሰራሽ ችግሮችን መቅረፍ ዓላማ አድርገዋል ቢባልም ከገዢ መንግስታት ጋር ወታደራዊ ስምምነትን መፍጠር፣ ቢሮክራሲ፣ ሙስና ማስፋፋትና ሀገሬ ለውጥን መጨፍለቅ እንዲሁም ሀገር በቀል እሴቶችን ማጥፋት ሌላኛው ተልዕኳቸው ነው ይባላል። በኢትዮጵያ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በኢትዮጵያ እርዳታ ሰጪ ድርጅቶች የተወሰነ ሰብአዊ አስተዋጽኦ ቢያደርጉም ዋናው ዓላማቸው የየሀገራቱን ጥቅም ማስጠበቅ ነበር። የእርዳታ ድርጅቶቹ ያጋጠሙ ችግሮችን በዘላቂነት የፈቱ ሳይሆን ጥገኛ ያደረጉ አካሄዶችን ይከተላሉ። ከአፄ ኃይለሥላሴ ዘመን አንስቶ እስከ ኢህአዴግ ዘመንም መንግስት አሰራር ጣልቃ መግባት፣ በሀገር ውስጥ ግጭቶችን መቀስቀስና ማባባስ ስውር ዓላማቸው ሆኖ ሲሰሩም ቆይተዋል ይባላል። በደርግ ዘመንም ህወሓትን ጨምሮ ጫካ የገቡ ኃይሎችን ደግፈዋል። በወቅቱም የሰሜን ኢትዮጵያን ግጭት ማባባስና መራዘምም የዓለም አቀፍ የእርዳታ ድርጅቶች ትልቁ ሚና ነበራቸው። የእርዳታ ድርጅቶችም ሰብአዊነትን ከአድሎ ነፃ መሆን፣ ነፃነትና ገለልተኝነት ዓለም አቀፍ መርህንን መጠበቅ ቢኖርባቸውም መሬት ላይ ያለው እውነታ ግን ይህንን ያላከበረ ነው። በሰሜን ኢትዮጵያ ግጭትም ላይ ዓለም አቀፍ ሚዲያዎች የነበራቸው ሚና አሳዛኝ እንደነበር ይጠቀሳል። በተለይም ድህረ ቀዝቃዛው ጦርነት ምዕራባውያን ሀገራትን ባወጡት የውጭ ጣልቃ ገብነት ፖሊሲያቸውን እውን ለማድረግ ሚዲያ እንደ ቁልፍ መሳሪያም ተጠቅመውበታል። አንዳንድ ሀያላን መንግስታት በኢትዮጵያም ብቻ ሳይሆን በሌሎች ሀገራትም ባደረጉት ጣልቃ ገብነትም ተጽዕኖ ፈጣሪ ሚዲያዎችን ለጣልቃ ገብነታቸው መከለያ አይነተኛ መሳሪያም አድርገዋቸዋል። በኢትዮጵያ ጉዳይም የሰሜኑ ግጭት ከተቀሰቀሰበት ጊዜ ጀምሮ በአንዳንድ የውጭ መገናኛ ብዙሃን ሲወጡ የነበሩ ዘገባዎች ከሚዲያ መርህ ያፈነገጡ፣ ስፖንሰር ላደረጋቸው አካላትና ሀገራትም የወገኑ፣ በመረጃ ያልተደገፉ እና ሀሰተኛ ዘገባ ሆነው መገኘታቸው መታዘባቸውን የፖለቲካ አዋቂዎች ይናገራሉ። በአጠቃላይ ከቀይ ባህር ጂኦፖለቲካ እስከ አባይ ወንዝ ፖለቲካና ከኢትዮጵያ ጸረ ቅኝ ግዛት ታሪካዊ ቁመናም አንጻር ኢትዮጵያን ልዩ የስበት ማዕከል አድርገዋል።
በዚህም አንዳንድ ዓለም አቀፍ የእርዳታ ድርጅቶችና መገናኛ ብዙኃን ለጥቅማቸው በመቆም ኢትዮጵያን ለማዳከም ብዙ እየሰሩ ነው። የሰሞኑ ከመቀሌ ዋሽንግተን እስከ ብራሰልስ የደረሰውም ድምጾችና ማስጠንቀቂያዎች ሌላ ሳይሆኑ ህወሓትን የመታደግ ነው ሲሉም በርካቶች ይናገራሉ። ህወሓት ደብረ ሲና ሲደርስ ዝም ያለ አካል ዛሬ ላይ ጩኸት የማብዛቱ ጉዳይ ሌላ ሳይሆን በቀጠናው የበላይነትን በመያዝ ሀገሪቱን ወደ መቀመቅ ለመክተት አስቦ የሚሰራ ህልም ነው ሲሉም በርካቶች ሀሳባቸውን ይገልጻሉ።